ያየው ማለት ነው። ሁለት ሴቶች ያሳየኝና ከሁለቱ ላይ የሞት አዋጅ ሲፈርስ የእግዚአብሔር መንፈስ ያሳየኛል። አስቴርና ሰናይት የሚል ድምፅ እሰማለሁ።
Yes.
እ
Yes.
እ
አዎ፣ ባለቤቴ የእሷ ጓደኛ ብዙ የሞት እንትን አለበት።
ስሟ አስቴር ነው። ሰናይት የምትባለውስ አስመራ የሚባል ሀገር ታውቃለህ? እ
የአስመራ ልጅ።
የአስመራ ልጅ ነህ። እዛ አስመራ ውስጥ ነው የማያት ሰናይት ነው። እኔ ሁለት ስም አለኝ። አንደኛው ይዲዲያ ነው፣ አንደኛው ሀብታሙ ነው። ሀብታሙ ወይንም ሀብቶም ከሚል ስም ጋር የተገናኘ ስም ያለ እኔ ሀብቶም የሚባል ጓደኛ ረሳኸው እንዴ?
ዘመዴ ነው።
ታዲያ ምን ሆነ ነው? ሳሚ ወይንም ሳሙኤል ደግሞ የሚል ድምፅ እሰማለሁ።
የእህቴ ባሏ ሳሙኤል።
ከሁሉም ላይ በኢየሱስ ክርስቶስ ስም ቀንበርን ሰብሬያለሁ። የትኛውንም የጨለማን አዋጅ አፍርሻለሁ። እግዚአብሔር እንደዚህ አለኝ፣ በኃይል እቀባሃለሁ፣ በኃይል እባርካለሁ። እጅህ ሲዘረጋና ሲፈታ አያለሁ።
አሜን።
አንድ ሁለት ሶስት አራት አምስት፣ አምስት ቤተሰብ አያለሁ።
Yes.
የማ ቤተሰብ ናቸው?
እኔ አራት ልጆች አሉ። እኔ ባለቤቴ ሰላሜ አራት።
ስንት ልጅ አለ?
ሁለት ልጅ። ሁለት።
ሁለት ልጅ። አጠቃላይ ስንት ናቸው ቁጥራቸው?
አራት።
ነው እኔ አምስት ነው ማየው። የታለች ባለቤት? ነይ እንጂ ባለቤቱ። እኔ አምስት ነው ማየው። ምንድን ነው? አሜን አትበይ፣ አሜን ብቻ አትበይ። እየመጣ ያለ ልጅ አለ ወይስ ምንድን ነው?
አሜን።
ቆይ የታሉ ልጆች? ልጆች የታሉ?
እዚህ ቅርብ ነው የሚያመጣቸው አስቦ ነበር እንጂ ቅርብ ነው።
ለምንድን ነው ታዲያ አምስት ሰዎች የሚያሳየኝ እግዚአብሔር? እናንተ የምትኖሩት አራት ብቻ ሆናችሁ ነው?
አንድ family የሱ ደግሞ በአንጎላ ላይ አምስት ናቸው። የቤተሰብ ላይ family ሆኖ።
አሜን።
ነው። ሄኖክ የሚባል ሰው ታውቃለህ?
አዎ አዎ
ቀይ ጸጉሩ እንደዚህ ከፍ ያለ
አዎ አውቃለሁ። አዎ፣ አባቴ የአባቴ እህት።
ቀይ ሞላ ያለ ሰውነት ያለ ረዘም ያለ ጸጉሩ እንደዚህ ከፍ ያለ ሄኖክ አስታወሽው?
አዎ።
አዎ አስታውሳለሁ።
አሁን exact እንዳልኩት ነው የሱ መልኩ color ኡ።
100%.
ንጉጡልኝ ወደዛ። እናንተ አሁን እቀባችኋለሁ። ስቀባችሁ አንድ ቀንበር የሚባል በሙሉ ከእናንተ ከቤተሰባችሁ ላይ ይሰበራል። ከዚህ ማታ ጀምሮ ልዩ ቅባት በእናንተ ላይ ይወጣል። በሰውም በሰይጣን የታወጀባቸው የጨለማ አዋጅ ዛሬ ይፈርሳል። ተንበርከኩ። ዘይቱን አምጡ። ይኸውልህ፣ ይኸውልህ፣ ቆይ ቆይ አንዴ። የሚገርም በረከት ትባረካለህ። የሰማኝ ነው።
Yes.
የሚገርም በረከት።
አሜን።
እኔ ትልቅ ባርኮት ወደ አንተ ሲመጣ ነው ማየው።
አሜን።
ከዚህ ቀን ጀምሮ የምትነካው ነገር በሙሉ እግዚአብሔር እባርከዋለሁ አለ።
አሜን።
ሁለት ልጅ ብቻ ነው ያለ። ከመጽሐፍ ቅዱስ ውስጥ እሳት እየወጣ ልጆቹ ሲወጣ ያለው ውስጣቸው ሲገባ ያለው ከልጆች ስም ጋር ከመጽሐፍ ቅዱስ ስም ጋር የተገናኘ ስም ነው ያላቸው።
አሜን። ይስሐቅ። አዎ ይስሐቅ።
ከመጽሐፍ ቅዱስ ውስጥ እሳት እየወጣ ውስጣቸው ሲገባ ነው ማየው።
Yes.
ይስሐቅና ማን ነው?
ቤንዜሬ።
ለጌታ ክብር አጨብጭቡ።